አሁን እኛ ድል የምንነሳው በድል በተነሳ ወታደር ነው እና ድል በተነሳ ወታደር ድል መነሳት ደግሞ በጣም ውርደት ነው። እግዚአብሔር ኃይሉን ይስጠን። በእውነቱ ሁላችን ወደ እነዚህ አባቶች መቅረብ አለብን። አባቶችም የታሰረውን ፍቱ ተብለናል እና ሂዳችሁ ፈታችሁ አምጡ ነው። የመጣውን ብቻ ፍቱ አይደለም። ሂዳችሁ ምንድነው ያላቸው? ሂዳችሁ ሂዳችሁ ፈታችሁ አምጡ እና ሂደን ፈተን ልናመጣ ያስፈልጋል። ከታሰረበት በኃጢአት የታሰረ፣ በሱስ የታሰረ፣ በጭንቀት የታሰረ፣ በስንት ነገር የታሰረ አለ። እሱን ፈተን ወደ ቤቱ ይሄ ዘንባባ የያዛችሁት በእጃችሁ የያዛችሁት ዘንባባ ይሄንን እየቆረጡ ያነጥፉ ነበረ። ለምንድን ነው እንዲያረጉ? አብርሃም ይስሐቅን የወለደ ጊዜ ደስታውን የገለጠ ዘንባባ አንጥፎ ነው። ያዕቆብ ማነው? ይስሐቅ ደግሞ ያዕቆብን ሲወልድ ዘንባባ አንጥፎ እግዚአብሔርን አመስግኗል። ያዕቆብ 12ቱን ሲወልድ እንደዚያው በዘንባባ አመስግኗል። ዮዲት ሆሎሆርኒስ የሚባል ጠላቷን ድል ስታደርግ ዘንባባ አንጥፋለች። ስለዚህ ዘንባባ የደስታ የኃይል ምልክት ነው እና አንተስ ድል አድራጊ አይደለህ ወይ? ዲያብሎስን ድል የምታደርገው አንተ አይደለህ ወይ? ያሰረንን ዲያብሎስን ድል አድርገህ እኛን ከሰረቀን ከሌባው ከዲያብሎስ ፈተህ የምታመጣን አንተ አይደለህ ወይ ሲሉ ዘንባባ አንጥፈው ተቀብለውታል። በእውነቱ በእንተ ማርያም ስንል ማርያም ዓለም ሲማርላት ደስ ይላታልና ማርያምን ደስ ይበላት ብለህ ማረን ማለት ነው። በእንተ ጸላኢ ሲል ደግሞ ጠላት ዲያብሎስን ደስ አይበለው ብለህ ምስጋናን አዘጋጀ ማለት ነው። በእንተ ከዲያብሎስ ላይ ስትጠጋ ሌላ ትርጉም ይኖራታል። ከመቤታችን ላይ ስትጠጋ ደግሞ እንደተጠጋችበት ትርጉም ትሰጣለች። ምስጋና ዲያብሎስና የዲያብሎስ የሆኑ አይወዱም። የክርስቶስ የሆኑ መላእክትና የመላእክት ወገኖች ደግሞ ይወዳሉ ምስጋና። እና ይገርማቸዋል። በዚህ ቀን በሰማያት በመላእክት እንደሚመሰገን በምድር በሐዋርያት በሰብአ አርድእት እንደሚመሰገን እንደገና ደግሞ በጣም በሸመገሉ ሽማግሌዎች ባረጁ ሽማግሌዎችም ተመስግኗል። እንደገና ደግሞ በታቀፉ ሕፃናትም ተመስግኗል። አንዳንድ ጊዜ ተንኮል ብቻ ካይምሮ ያለ ሰው ምንም ብታረጉለት ምንም ብትሉት አይመለስም። እሱ የሚያስበው ያው ተንኮል ብቻ ስለሆነ፣ ለምሳሌ የሚወዳችሁ ሰው ስታጎርሱት አመሰግናለሁ ብሎ ደስ ይለዋል፣ ወዳጄ ስለሆነ ይላል። የማይወዳችሁ ሰው ደግሞ ብታጎርሱት ምኑን ጨመረበት ይሆን ይላችኋል። ምክንያቱም ችግር ነዋ። ክፉ የሆነ ሐሳቡ ክፉ የሆነ ሰው ምንም ቢደረግለት ምንም ቢደረግ ምንም ቢያይ ምንም ቢሰማ ያው ነው ያው ነው። ልጁን የሚወድ ሰው በእግዚአብሔር ዘንድ ይወደዳል። ልጁን የሚወድ ማለት እንዳይኮነንበት፣ ኃጢአተኛ እንዳይሆንበት፣ እግዚአብሔርን ሰውን የሚያስቀይም እንዳይሆንበት የሚንከባከብ ማለት እንጂ እንደው እንደ ባዝራ ዝም ብሎ የሚቀልብ ማለት አይምሰላችሁ። ልጁን መውደድ ማለት እንዲያነብ፣ እንዲማር፣ እንዲቀድስ፣ እንዲጸልይ፣ እንድትማር፣ ፈጣሪዋን እንድታገለግል፣ ለካህን ሚስት እንድትሆን፣ መነኩሲት እንድትሆን፣ ካህን እንዲሆን፣ ጳጳስ እንዲሆን የሚያደርግ እንጂ እንዲያው ዝም ብሎ ሌት ተቀን እያበላ እያበላ ዝም ብሎ የሚያሳድግ ይሄማ ፈረስም እየበላ ያድጋል አይደል? አሐዱ አምላክ ታደለ ነው። እኛም ከተጠቀምንበት ብዙ አገልግሎት የሚካሄድበት በተለይ የዘንድሮው እንዲያው ለየት ያለ ማለት ቀናቱ በሌላ ጊዜ የማይገኙ ሆኑ እየወሉ ያልፉበት ስለሆነ፣ ለምሳሌ በዓለ እግዚአብሔርና ደብረ ዘይት በአንድ ላይ ተገናኝቶ ሌላ ጊዜ የማያገኝ ቃለ እግዚአብሔር ይህን ቀን ብቻ ጠብቆ የሚባል ቃለ እግዚአብሔር ሁሉ ሲባልበት የከረመበት አብይ ጾም ነው። በእውነቱ ስለ አደረጋችሁት ሁሉ አገልግሎት እግዚአብሔር ጸጋ በረከቱን ያድልልን ማለት ያስፈልጋል። በእውነቱ ያቆይልን። ምዕመናን አባቶቼና እናቶቼ፣ ወንድሞቼና እህቶቼ እናንተም በቻላችሁት ሊቃውንቱ ከዚህ እንዲያገለግሉ ደቀ መዛሙርቱን በመመገብ በተለያዩ የእናንተም ድርሻ በቅዳሴው በማስቀደስ በማሕሌቱ በመገኘት በመሳተፍ ባደረጋችሁ ተሳትፎ ሌላውም ከዚህ መምጣት የማትችሉ በስራችሁ እየሰራችሁ ከዚህ የሚያገለግለው እናንተ በምትሰሩት ደግሞ ከዚያ ስለሚያገለግል በየዘርፋችሁ እግዚአብሔር ስታገለግሉ በእውነት ስትሰሩ የከረማችሁ ሁሉ እግዚአብሔር በረከቱን ያብዛላችሁ። እንደምን አደራችሁ? እንደምን ሰነበታችሁ?
እንኳን አደረሳችሁ። እንግዲህ ዛሬ የከበሮ ድምፅ ስንሰማ አድረናል። እንደምታውቁት ከአርብ ጀምሮ እስከ ዛሬ ድረስ ከበሮ ሲመታ ጸናጽል አብይ ጾምን በሙሉ አርፎ የሰነበተው መሳሪያ ማለት ነው። ቤተክርስቲያናችን የስርዓት እመቤት ናት። ሁሉም በየዘርፉ ማለት ነው። ሁሉም በየዘርፉ አገልግሎት የሚሰጥባት ደግሞ በስርዓት የሚያገለግልባት ስለሆነች ይህን ሁሉ ጸጋ በረከት የሰጠን የአባቶቻችን አምላክ የተመሰገነ ይሁን። እውነት ስነግራችሁ ይህ ሁሉ ያለው ቤተ እምነት የለም። አይደለም ቤተ እምነት የኢትዮጵያ ቤተክርስቲያን ብቻ ናት እንዲህ ያለ ነገር ያላት። ምክንያቱም ቅዱስ ያሬድን የምትጠቀም እሷ ስለሆነች ማለት ነው። እና በሰማያውያን በመላእክት አምሳል በምድር ይህን የመሰለ ጸጋ በቅዱስ ያሬድ አማካኝነት የሰጠን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ትምህርቱ እንግዲህ ስትሰሙት የቆያችሁት ሁሉ ትምህርት ነው። እንዲያው ግን ይህ ዓመት ሲመጣ በዚህ ዓመት ሆሳዕና ተከብሯል ብለን ስናስታውስ የምናስታውሳት አንዳንድ ሀሳብ እንድትወስዱ ብቻ የተወሰነች ነገር እንማማራለን። በእውነት ለመናገር እንግዲህ ፍትሐቱ ተፈተናል፣ ቅዳሴውም ተቀድሷል። ከዚህ በኋላ ያለው ሕማማት የእግዚአብሔር ቀን ነው የሚባለው። ሁሉም ስራችን ከእግዚአብሔር ጋር ነው እና ብዙ የሚያስቸኩል ነገርም ስለማይኖረን ተረጋግተንም ብንማር አይከፋም። ግን ደግሞ መቼስ እኔም ለማሳጠር እሞክራለሁ። ፈታችሁ አምጡልኝ እስኪ በሉት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። በአራቱም ወንጌል ተጽፏል። የማቴዎስ ወንጌል ምዕራፍ 21፣ የማርቆስ ወንጌል ምዕራፍ 11፣ የሉቃስ ወንጌል ምዕራፍ 19፣ የዮሐንስ ወንጌል ምዕራፍ 12። በእነዚህ ሁሉ አራቱ ወንጌላት አራቱም ወንጌላውያን የተናገሩት የሚገርመው ስለ አንድ አህያ ነው። ምን ያክል እነዚህ ወንጌላውያን ይህን የተመረጠ አህያ እንደተረባረቡበትም ማየት ያስፈልጋል። እና የተላኩት ሐዋርያት ናቸው። ማንን ሊፈቱ? የታሰረውን አህያ ፈተው ሊያመጡ። ከሐዋርያትም ጴጥሮስና ዮሐንስ ታላላቆቹ የቅርብ ባለሟሎች የሚባሉት ሁለቱ ዮሐንስና ጴጥሮስ ተልከው ሄዱ። ወዴት ነው የተላኩ? ፍትሕዎ ወአምጽእዎ ሊተ፣ ሂዳችሁ ፈታችሁ አምጡልኝ። ማንን? አህያውን። በዮሐንስ ወንጌል አህያይቱን እስከ ውርንጫዋ ይላል። ከዚያ በኋላ አህያይቱን ከዚህ ከተናገረ በኋላ ሌሎች ወንጌላውያን በብዛት ያን ውርንጫውን ወይም አህያውን እያሉ ይናገራሉ። አህያውን ፈታችሁ አምጡልኝ ብሎ ጌታ መልእክተኛ ልኮ ሰደደ። ማን ነው ያዘዛችሁ ቢሏችሁ እግዚኡ ይፈቅዶ ጌታው ይፈልገዋል በሉ ተባሉ። ከታሰረበት ከሰዎቹ ግቢ ያለውን አህያ ሄደው የታሰረውን ሲፈቱ ጌቶቻቸው መጥተው ወዴት ነው የምትወስዱት? ማን አዟችሁ ነው ሲሏቸው ጌታው ይፈልገዋል አሉ። ማን ይፈልገዋል? ይህን አህያ ጌታው አላሰረውም እንዴ? ጌታው ይፈልገዋል ሲባሉ የተናገረ አልነበረም። ፈተው አምጥተው ለጌታ አቀረቡ ማለት ነው የታሰረውን አህያ። በአጋጣሚ ሆኖ ይህ አህያ ተሰርቆ የታሰረ ነበረ እና ተሰርቆ የታሰረ ስለሆነ ጌታው ሲፈልገው ጌታው ይፈልገዋል ከተባሉ እንዲያውም እንዳይታሰሩ ነው አይደል እነሱ የሚሸሹ። ስለዚህ ባለቤት ስለሌለው ጌታው ራሱ ባለቤቱ ነው። ማነው ጌታው? ፈጣሪው። ፈጣሪው ማነው? ባለቤቱ ኢየሱስ ክርስቶስ። ያን አህያ ፈተው አመጡ፣ ወይም አህያይቱን እስከ ልጇ ድረስ ይዘው መጡ። ጌታችን በተአምራት በሁለቱ ወይም ደግሞ 16 ምዕራፍ ነው ቢሉ 14ቱን ምዕራፍ በእናቲቱ አህያ፣ ሁለቱን የቀረውን ምዕራፍ ደግሞ በእናቲቱ በልጁ። ከዚያ ቤተ መቅደሱን በውርንጭላው ዞሮ ወደ ቤተ መቅደስ ገባ እና በዚህ ጊዜ ሆሳዕና ሲከበር በእውነት ለመናገር እንዲያው የድህነቱ ምስጢር በሙሉ እዚህ ነው ያለ። ለዚያ ነው ሆሳዕና ሆሳዕና በአርያም፣ በአርያም ላለ ለእግዚአብሔር፣ በአርያም ለሚኖር ለእግዚአብሔር መድኃኒት ተብሎ መመስገን ይገባዋል ብለው ሕፃናቱ አይባነ ቢታንያ የቢታንያ ደንጋዮች እንዲሁም ደግሞ አይሩግ ወራዙት ሕፃናት ሁሉ ያመሰገኑ ማለት ነው። ይህ ቃል ዓለምን ሊያድን ለመጣ ለክርስቶስ መድኃኒት መባል ይገባዋል ማለት ነው።
መድኃኒት ሆኖ ዓለምን ሊያድን መጥቷልና መድኃኒት ብለን እኛ ልናመሰግነው ይገባል። ለዚህ ነው ቅዱስ ዳዊት ተቀድሞ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ። እንዲያው ከመጀመሪያው ሲነሳ እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር፣ አቤቱ ጌታችን ሆይ በዓለም ሁሉ ስም ተመሰገነ። እስመ ተለዓለ ስብሐቲከ መልዕልተ ሰማያት። ነገር ግን በዚህ ምድር ብቻ አይደለም የተመሰገነው፣ ከሰማያት በላይም ምስጋና ከፍ አለ። የምስጋና ጌትነት ከሰማያት በላይ ነው ይልና እንደገና ደግሞ ወደ ታች ይወርዳል። አሁን ዓለም ሲባል 20 ዓለማት ይባላሉ። 20 ዓለማት ማለት ሰባቱ ነው ዓለመ ሰማይ፣ ከዚያ እንደገና አምስት ዓለመ ምድር እየተባሉ 20 ዓለማት አሉ። በሰማይም በምድርም በየብሱም በባሕሩም በነፋሱም በውሃውም በሁሉም ተመሰገንክ ይልና በሰማይ ከሰማያት በላይ ምስጋና ከፍ ይላል። ምክንያቱም ከሰማይ በላይ የሚኖሩ መላእክት ያመሰግኑታልና። አሁን ከሰማይ በላይ ከፋ እንዴት ከፍ አለ ምስጋናው ይባል ከሰማይ በላይ መላእክት ይኖራሉ፣ እነዚያ ስለሚያመሰግኑት ነው። ከዚያ እንደገና ወደ ታች ወረደና እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትም አንደበት ከልጆችም አንደበት ምስጋናን አዘጋጀ። ይህን ምስጋና ያዘጋጀው ስለ ጠላት ነው ይላል። ስለ ጠላት። ምክንያቱም ማመስገን የማይወድ ማመስገን እየቻለ ማመስገን የማይፈልግ አንድ ጠላት አለ። እሱም ዲያብሎስ ነው። መላእክት አመስግን የሚሉት እንዲያውም እኔን አራተኛ አድርጋችሁ አመስግኑኝ አለ። ደፋር ነው። እኔ ከዚህ ከምስጋናው ንጹሕ ነኝ አለ። ሥላሴን እናመስግን ሲሉት እኮ ነው እኔን አራተኛ አድርጋችሁ አመስግኑኝ እንዲያውም አለ። በዚህ ምክንያት ከተፈጠረበት ዓለም ወርዶ ወደዚህ ምድር፣ ከዚህ ምድር ደግሞ ወርዶ ወደ አንጦርጦስ የወረደው እና ምስጋናን የማይወድ ግለት ለምስጋና የተፈጠረ ዲያብሎስ ሕፃናት ሲያመሰግኑ ደስ አይለው፣ ደስ አይለው እና እሱን ደስ አይበለው ብለህ ከሕፃናት አንደበት ምስጋናን አዘጋጀ። ማንን ደስ አይበለው ብለህ? ማንን? እንዲያው ይገርማል እኮ። በእንተ ማርያም መሐረነ ክርስቶስ ይላሉ አባቶቻችን። ማርያምን ደስ ይበላት ብለህ ማረን። አያችሁ፣ ይቺ በእንተ ደስ አይበለው ደስ ይበለው እያለ ይሄዳል። በእንተ ማርያም ስንል ማርያም ዓለም ሲማርላት ደስ ይላታልና ማርያምን ደስ ይበላት ብለህ ማረን ማለት ነው። በእንተ ጸላኢ ሲል ደግሞ ጠላት ዲያብሎስን ደስ አይበለው ብለህ ምስጋናን አዘጋጀ ማለት ነው። በእንተ ከዲያብሎስ ላይ ስትጠጋ ሌላ ትርጉም ይኖራታል። ከእመቤታችን ላይ ስትጠጋ ደግሞ እንደተጠጋችበት ትርጉም ትሰጣለች። እና ጸላኢ ዲያብሎስን ደስ አይበለው ብለህ ምስጋናን አዘጋጀህ። ከመ ትንስቶ ለጸላኢ ወለገፋኢ፣ ገፋኢ አዳምን ገፍቶ ተደላድሎ ከተቀመጠበት ከምቹ ቦታው ከገነት፣ ገነት ማለት ትርጉሙ ምቹ ማለት ነው። ከምቹ ቦታ አውጥቶ ወደዚህ ወደ መከራ ዓለም የጣለው ያን ገፊውን ዲያብሎስን፣ ያንን ክፉን ዲያብሎስን ድል ትነሳው ዘንድ ታሳፍረው ዘንድ ከሕፃናት አንደበት ምስጋናን አዘጋጀህ ይለናል። ምስጋና ዲያብሎስና የዲያብሎስ የሆኑ አይወዱም። የክርስቶስ የሆኑ መላእክትና የመላእክት ወገኖች ደግሞ ይወዳሉ ምስጋና። እና ይገርማቸዋል። በዚህ ቀን በሰማያት በመላእክት እንደሚመሰገን በምድር በሐዋርያት በሰብአ አርድእት እንደሚመሰገን እንደገና ደግሞ በጣም በሸመገሉ ሽማግሌዎች ባረጁ ሽማግሌዎችም ተመስግኗል። እንደገና ደግሞ በታቀፉ ሕፃናትም ተመስግኗል። እንግዲህ አስቡ፣ ሕፃናት የሚባሉት ከዓመት ከመንፈቅ በላይ የሆናቸው ናቸው። ደቂቅ የሚባሉት ደግሞ ከእናታቸው እቅፍ ከተወለዱ ጀምሮ ያሉ ናቸው። እና እነዚህ የታቀፉ ሕፃናት ልቀቁኝ አሉ። ዛሬ ልቀቁን፣ ከእናታቸው እቅፍ እየወረዱ ሆሳዕና በአርያም ሆሳዕና በአርያም። ዛሬ ለዚያ ነው ሕፃናቶቻችሁን አምጥታችሁ ያቆረባችሁ። በእውነቱ ልጆቻችሁ እንደነዚህ ለምስጋና ይዘጋጁላችሁ። እግዚአብሔርን ከማመስገን የበለጠ ሌላ ስራ የለምና ለምስጋና የተዘጋጁ እንዲያደርጋቸው ልጆቻችን ፈቃዱ ይሁንልን። እና ሕፃናቱ ከእቅፍ እየወረዱ ሲያመሰግኑ፣ ሽማግሎቹ የታመሙት ደካማዎቹ ከመኝታቸው እየተነሱ ሲያመሰግኑ ኢሐወዞሙ ፈሪሳውያንን ደስ አላላቸው። ምክንያቱም ምስጋና የማይወድ ዲያብሎስ አድሮባቸዋልና ደስ አላላቸውም። ኢትሰምዕኑ እነዚህ ሁሉ ሲያመሰግኑ አሰማም፣ እባክህ ተንጫጩብን፣ ዝም አሰኛቸው እባክህ አሉት። ዝም አስበላቸው፣ ተንጫጩብን፣ ጮሁብን እና ዝም በሉ በላቸው እባክህ አሉ። አሁን በእውነቱ እነሱ እንኳን የያዟቸው ሕፃናትን ሲያለቅሱ ወይም ሲጮሁ ዝም ማሰኘት ይችላሉ? እንዲያው ከባድ እኮ ነው። አሁን ልጁን አለማስለቀስ የሚችል ሰው አለ? ምናልባት የፈለገውን ይሄን ፈልጎ ይሆናል ብሎ ይሰጣል። ያን ሰጠው ደግሞ ሌላ ደግሞ ፈልጎ ይሆናል። ምኑን ያውቀዋል? ያለቅሳል። ደግሞ ዝም ማለት ሲፈልግ ደግሞ ይስቃል። ደግሞ እንደዚያ ነው። እና እነዚህ ምስጋናን የማይወዱ ስለሆኑ ነው። ግን ይገርማቸዋል፣ በዛሬው ዕለት ድንቅ ስራ ተሰርቷል። በሉቃስ ወንጌል 19:28 ጀምሮ ታገኙታላችሁ። እነዚህ ሕፃናት ዝም ቢሉ ለእመ አርመሙ እሉ ይላል ጌታ። እነዚህ ዝም ካሉማ እነዚህ ድንጋዮች ያመሰግናሉ አለ። ከዚያ በኋላማ እነዚያ ድንጋዮች እየተንከባለሉ እየተነሱ እየወደቁ ሆሳዕና በአርያም ሆሳዕና በአርያም፣ ድንጋዮች እኮ ናቸው። አሁን እነዚህ ፈሪሳውያን ሕፃናቱ ሲያመሰግኑ ከሕፃናቱ መባስ፣ ደግሞ ድንጋዮቹም ሲያመሰግኑ ከድንጋዮቹም መባስ። በእውነቱ እንደዚያ ሆነው እንኳን አሁንም ተንኮላቸው አላቆሙም። አንዳንድ ጊዜ ተንኮል ብቻ ካይምሮ ያለ ሰው ምንም ብታረጉለት ምንም ብትሉት አይመለስም። እሱም የሚያስበው ያው ተንኮል ብቻ ስለሆነ፣ ለምሳሌ የሚወዳችሁ ሰው ስታጎርሱት አመሰግናለሁ ብሎ ደስ ይለዋል፣ ወዳጄ ስለሆነ ይላል። የማይወዳችሁ ሰው ደግሞ ብታጎርሱት ምኑን ጨመረበት ይሆን ይላችኋል። ምክንያቱም ችግር ነዋ። ክፉ የሆነ ሐሳቡ ክፉ የሆነ ሰው ምንም ቢደረግለት ምንም ቢደረግ ምንም ቢያይ ምንም ቢሰማ ያው ነው ያው ነው። እና ክፉ ከመሆን እግዚአብሔር ይጠብቀን በእውነቱ። እነዚህ ሕፃናቱ ሲያመሰግኑ፣ በሽተኞቹ ድነው ሲያመሰግኑ፣ አይነ ስውራኑ አይናቸው በርቶ ሲያመሰግኑ፣ ሆሳዕና በአርያም ዛሬ እኮ አይነ ስውራኑ ሁሉ እኮ ናቸው ያመሰገኑ። ጎባጣዎቹ ቀንተው እኮ ነው ያመሰገኑ። እግር የሌላቸው እኮ የነበሩ እግራቸው ያ ልምሾ የሆነው እኮ ድኖላቸው ነው ያመሰገኑ። ጌታ በውርንጭላዋ በአህያይቱ ተጭኖ ሲመጣ። ምክንያቱም በነቢያትም ዘመን እንደዚህ ነው። ነቢያት በአህያ ሆነው የመጡ ጊዜ እስራኤል ደስ ይላቸው ነበረ። አህያ የሰላም ምልክት ናት። ታውቃላችሁ ይሄን? አህያ የሰላም ምልክት ናት። እና ነቢያት በአህያ ሆነው ወደ እስራኤል ከመጡ ዘመኑ ሰላም እንደሆነ ያስቡና ደስ ይላቸዋል። በፈረስ በበቅሎ ከሆኑ በተለይ ደግሞ ከል ጥቁር ልብስ ለብሰው ዘገር ይዘው በፈረሱ ነው ከመጡ ደግሞ እስራኤል ያዝናሉ። ምኑ ነው ይሄ ነቢይ ይላሉ። ምክንያቱም የመዓት ዘመን ነው። ፈረስ ለጦርነት ነው የሚፈለግ። አህያ ግን ለጦርነት አትፈለግም። ምናልባት ስንቅ ለመጫን ካልሆነ። እነዚህ አሁን ጦረኞች ሩጦ ለማምለጥ አባሮ ለመምታት በፈረስ እንጂ በአህያ አይሆኑም። ስለዚህ የፍቅር ምልክት በሆነችው በአህያ መጣ ማለት ነው። ከዚያ በኋላማ ልብሳቸውን እያወረዱ ነው ያመሰገኑት፣ እያነጠፉ። ይሄም ደግሞ በነቢያት ልማድ ነው። ኢዩ የሚባል ሰው ሲነግስ እስራኤላውያን ልብሳቸውን እያነጠፉ ነው የተቀበሉት ኢዩ የሚባለውን ንጉስ። እና ከንጉሱ ከኢዩ አንተ ታንሳለህ ወይ ሲሉ ልብሳቸውን አነጠፉለት። ይሄ ዘንባባ የያዛችሁት በእጃችሁ የያዛችሁት ዘንባባ ይሄንን እየቆረጡ ያነጥፉ ነበረ። ለምንድን ነው እንዲያረጉ? አብርሃም ይስሐቅን የወለደ ጊዜ ደስታውን የገለጠ ዘንባባ አንጥፎ ነው። ያዕቆብ ማነው? ይስሐቅ ደግሞ ያዕቆብን ሲወልድ ዘንባባ አንጥፎ እግዚአብሔርን አመስግኗል። ያዕቆብ 12ቱን ሲወልድ እንደዚያው በዘንባባ አመስግኗል። ዮዲት ሆሎሆርኒስ የሚባል ጠላቷን ድል ስታደርግ ዘንባባ አንጥፋለች። ስለዚህ ዘንባባ የደስታ የኃይል ምልክት ነው። እና አንተስ ድል አድራጊ አይደለህ ወይ? ዲያብሎስን ድል የምታደርገው አንተ አይደለህ ወይ? ያሰረንን ዲያብሎስን ድል አድርገህ እኛን ከሰረቀን ከሌባው ከዲያብሎስ ፈተህ የምታመጣን አንተ አይደለህ ወይ ሲሉ ዘንባባ አንጥፈው ተቀብለውታል። በእውነቱ እኛም እንደነሱ እንደ አባቶቻችን ለማመስገን ያብቃን። ግን ምስጋናውን እንጂ ከዚያ በኋላ ደግሞ ሌላ ተንኮላቸውን እግዚአብሔር ከኛ ያርቀው በእውነቱ። ምክንያቱም አንዳንድ ጊዜ በሆሳዕና ስናነሳ የሆሳዕና የተቀበሉት ሁሉ ደጋግ አይደሉም። በኋላ ደግሞ እንደገና የሰቀሉም አሉ። ደግሞ በምስጋናው ቀጥለውም እያመሰገኑ የቀሩ አሉ። እና እኛ የምንፈልገው እንደዚያ እያመሰገኑ የቀሩትን ነው። ልክ አንዳንድ ጊዜ አብይ ጾምን ሲያስቀድስ ይከርምና እንደገና አብይ ጾም ሲፈታ ደግሞ ኃጢአት የተፈታ የሚመስለው ደግሞ መሸታ ቤት ሄዶ አካሉን ሲሸጥ የሚውላል አይደል? አብይ ጾምን ጻድቅ የሚሆን ትንሣኤ ሲመጣ ደግሞ ኩነኔ የሌለ የሚመስለው። አብይ ጾም ላይም ትንሣኤ ላይም መቼም ቢሆን ኩነኔ አለ አይደል? መቼም ደግሞ ጽድቅ አለ አይደል? ስለዚህ ሁሉም በየመጣበት ለምስጋና ለበረከት ማድረግ እንጂ እንደ አይሁድ ሆሳዕና ሲመጣ ወደ ቤተ እግዚአብሔር፣ ትንሣኤ ሲመጣ ደግሞ ወደ ኃጢአቱ መንደር፣ እንደዚያ ከመሆን እግዚአብሔር ይጠብቀን በእውነት። የመጨረሻ ግን እንዲያው አህያይቱን ላንሳት እስኪ፣ እንዲያው ስነ ፍጥር ጋራ ትንሽ እንዲያው ያገናኘኝን እንትን አላውቀውምና ይችን አህያ ክርስቶስ ለምንድን ነው የመረጣት? በተለይ በእናቲቱ አህያ በውርንጫው አህያ የተጫነ ስለምንድን ነው? እናቲቱ አህያ ስትጫን የከረመች ወገቧ የታመመ ናት።
በጣም የደከመች ብዙ ጭነት ያደከማት። ስለዚህ ይቺ እናቲቱ መጀመሪያ ጌታችን መጀመሪያ በአህያይቱ መጣና ከዚያ በኋላ እናቲቱን ትቶ ደግሞ በልጁ አህያ በውርንጭላው መጣ ገባ። ለምንድን ነው ያቺ መጫን ያደከማት አህያ ኦሪት ናት። ኦሪትን ተወና ከዚያ በኋላ ምንም ተጭኖ የማያውቀውን ውርንጫውን ደግሞ ወደ ቤተ መቅደስ ገባበት። ከዚህ በኋላ ሕግ ሆና ጸንታ የምትኖር ወንጌል ናት ሲል ነው። እና ይቺ አህያ የኦሪትና የወንጌል የሁለቱ ሕግጋት ምሳሌ ናት። አያችሁ። ሌላው አህያ እንዲያው ብዙ ብዙ ቁም ነገር አላት፣ በጣም ብዙ ቁም ነገር። ግን እንዲያው ከነዚያ መካከል አንዱን ሳነሳው ይገርማችኋል። አህያ ሂዳ ሳሩን ምኑን ስትበላ ትቆይና የሆነ አመድ የሆነ ትቢያ ያገኘች ጊዜ ምን ታደርጋለች? ትንከባለላለች ካመዱ ላይ። አያችሁ፣ የሚገርም ነገር እኮ ነው። እንዲያውም አንዳንድ ጊዜ አህያ ካልጋ ቢሏት ምንድነው ካመድ እንደዚያ ይባላል። ግን የአህያ ወደ አመዱ ሂዳ መንከባለሏ እኔ አመድ ነኝ ትቢያ ነኝ እንደማለት ያለ ነው። እና በትሑታን አድሮ እንደሚኖር ማሳያ ነው። አመድ ነኝ ትቢያ ነኝ እኔ ምንድን ነኝ በሚሉ ሰዎች እግዚአብሔር አድሮ ይኖራል እንጂ ራሳቸውን ኮፍሰው ከኔ በላይ ላሳርግ ምናምን በሚሉ አይደለም እግዚአብሔር የሚያድረው። እና በትሑታን አድረ ትኖራለህ ሲል ነው። ከመ እንተ እድግት ነፍስቶሙ ለጻድቃን፣ የጻድቃን ነፍሳቸው እንደ አህያ ናት ይላል። እንደ ምንድን ናት? እንደ አህያ ናት። ምን ማለት ነው? ትቢያ ነኝ፣ አመድ ነኝ፣ እኔ መሬት ነኝ ይላሉ ማለት ነው። ስለዚህ እንደ አህያ ትሑታን በሆኑ ሰዎች አድሬ እኖራለሁ ሲል ነው። ሌላው እንዲያው ሌላው በተለይ በተለይ የወለዳችሁና የምትወልዱ ስሙ። አህያን ለጌታ ዙፋንነት ካስመረጣት እንግዲህ በጽርሐ አርያም በመንበረ በሰማይ ውዱድ በመንበረ መንግስት በዙፋኑ ላይ ተቀምጦ የሚኖር እግዚአብሔር ከአህያ ጀርባ ላይ መጥቶ ቁጭ ማለት አይገርምም? ኪሩቤል ሱራፌል እኮ ቀና ብለው የማያዩት ወንበር ላይ እኮ ነው የሚቀመጠው። ግን ያን ትቶ መጥቶ ከምን ሆነ? ከአህያይቱ ጀርባ ላይ። ምን ማለት ነው? አህያ ልጇን ትወዳለች እና አህያ ልጇን ከልጇ ጋር ስትሄድ ጅብ ቢመጣ ልጇን አልፋ በጅቡ በኩል ትሆናለች። አህያና ጅብ እንዴት እንደሚፈራሩ ታውቃላችሁ። ግን ልጇን ከሚበላ እሷን ቢበላ ይሻላታል። ልጇ እየፈረጠጠች እንግዲህ ታስታውሱ ከሆነ ልጅ ያላት አህያ አንድ ቦታ ላይ መብላት ስትጀምር ልጅቱ መሮጥ ትጀምራለች። ከዚያ በኋላ የምትበላውን ትታ ልጇ ስትከተል ነው የምትውል እኮ። እና ገደል አካባቢ የደረሰችባት እንደሆነ ተቀድማ ወደ ገደሉ ትቆማለች። ይህንን በተግባር እኔም ከብት ስጠብቅ የማውቀው ነው ማለት ነው። ስለዚህ ልጇን እንዲህ የምትወድ አህያ የክርስቶስ ማደሪያ ሆነች። ልጁን የሚወድ ሰው በእግዚአብሔር ዘንድ ይወደዳል። ልጁን የሚወድ ማለት እንዳይኮነንበት፣ ኃጢአተኛ እንዳይሆንበት፣ እግዚአብሔርን ሰውን የሚያስቀይም እንዳይሆንበት የሚንከባከብ ማለት እንጂ እንዲያው እንደ ባዝራ ዝም ብሎ የሚቀልብ ማለት አይምሰላችሁ። ልጁን መውደድ ማለት እንዲያነብ፣ እንዲማር፣ እንዲቀድስ፣ እንዲጸልይ፣ እንድትማር፣ ፈጣሪዋን እንድታገለግል፣ ለካህን ሚስት እንድትሆን፣ መነኩሲት እንድትሆን፣ ካህን እንዲሆን፣ ጳጳስ እንዲሆን የሚያደርግ እንጂ እንዲያው ዝም ብሎ ሌት ተቀን እያበላ እያበላ ዝም ብሎ የሚያሳድግ ይሄማ ፈረስም እየበላ ያድጋል አይደል? ምን አለው? ዶሮም እኮ በአፏ ልትውጠው ያለችውን እኮ ወስዳ ታበላለች አይደለ? ልጇ። ልጁን የሚወድን ሰው እግዚአብሔር ይወደዋል ማለት በመልካም አስተዳደግ የሚያሳድግን ሰው ማለት ነው። አያችሁና ልጁን የሚወድ እግዚአብሔር ልጆቹን እኛን ልጆቹን ወዶ አይደል እንዴ ወደ ምድር የመጣው የሞተው ስለኛ አይደል? ስለዚህ ልጆቹን የሚወድ እግዚአብሔር ልጇን በምትወድ አህያ ሆኖ መጣ። አየኸው፣ የሚገርም ነው። ሌላው እንዲያው አህያ እንዲህ ይገርማል። ሌላ አንድ ጠባይዋ ግርድ የሚባል ታውቃላችሁ አይደል? አውድማው ላይ ምርቱ ተነስቶ ሲያበቃ ግርዱ ሲጠረግ ያ ግርዱ ደፈጫው ግርዱ የሚባለው ለማን ነው የሚሆን? ለአህያ ነው የሚሆን አይደል? ጠጠር አለው፣ አፈር አለው፣ ምን አለው። ጠጠሩን ትበላዋለች? አትበላውም። ምርጥ አርጋ እህሏን ብቻ በልታ ጠጠር አንዲትም ሳትነካ እህልም አንዲት ሳትቀራት እንክት አርጋ ትበላታለች አይደል? አይደለም ነው። ይህንን አሁንም ሰጥታችሁ ማየት ትችላላችሁ። ስለዚህ እግዚአብሔር የሚያድረው ጽድቅና ኃጢአት ባለበት ዓለም ላይ ጽድቅን ከኃጢአት መርጦ ጽድቅን በሚከተል ሰው መሆኑን ሲያሳይ እግዚአብሔር በአህያይቱ ተጭኖ መጣ። ስለዚህ እግዚአብሔር እንደ አህያ ብልህ በሆነ ሰው ላይ ያድራል ማለት ነው። ሌላው አህያ ምንም ቢያደርጓት ምንም ቢያደርጓት ወዲያው ትረሳዋለች። ገመል ከሆነች 7 ዓመት ድረስ ጠላቷን ትበቀላለች። ገመል አንድ ቀን አጠንክሮ የመታትን ሰው አትረሳለትም። 7 ዓመት ሆኖት ከገደል አፋፍ ካገኘችው ገፍታ ገደል ትጥለዋለች ግመል። ስለዚህ አህያ ግን ወዲያው ደብድቧት ወዲያው ትረሳዋለች። እና ቂም በቀል በሌለባቸው በደላቸውን በሚረሱ ይቅርታ በሚያደርጉ ሰዎች ማን ያድራል? ማን ያድራል? እግዚአብሔር ሲል በአህያይቱ መጣ። የመጨረሻ አህያይቱን እስኪ አስታውሷት። ከጅራቷ አንስታችሁ እስከ ግንባሯ ድረስ ያለውን መልክ አስቡት። እንዲያው አምናም ስናገሩ አስታውሳለሁ። ምን አላት? መስቀል አላት። ከዚህ ከጅራቷ አንስቶ አህያይቱ ነጭ ብትሆን ጥቁር አለ። በዚህ በጀርባዋ አድርጎ እስከ ጋማዋ እስከ ጆሮዋ የሚመጣ፣ በዚህ ደግሞ በቀኝ እግሩ በዚህ በፊት እግሯ በፊት በዚህ በቀኝና በግራ የሚወርድ አለ አይደል? ስለዚህ ያ ከጅራቷ አንስቶ እስከ ጭንቅላቷ የመጣው ደግሞ በፊት እግሮቿ የወረደው የተለየ መልክ ምንድን ነው ማለት ነው? መስቀል ነው። ስለዚህ በሚመጣው ዓርብ በመስቀል የሚሰቀል እግዚአብሔር የመስቀል ምልክት ባላት በአህያይቱ ላይ ሆኖ መጣ። ዛሬም ቢሆን በአንገቱ ላይ መስቀል ባለው ሰው ያድራል ማለት ነው። አየው፣ መስቀልክን የፈታህ የእግዚአብሔር ማደሪያ አይደለህም። ምንም እንዳትጠራጠሪ። አንቺ አሁን ለሰርግሽ ብለሽ ማተብሽን ከፈታሽ ከዚያ በኋላ ሰርጉም አይጸድቅም። ምክንያቱም ማተብ የለሽማ። አሁን ማተብ የሌለው ሰው ይዳራል? እንዲሁ እኮ ይድረስ እኮ ነው። ማተብ የሌላትን አምኖ የሚያገባ ሰው አለ? አሁን ማተብ የፈታችሁን እንዴ ምን አይነት ማተብ የለሽም ብሎ መተው አለበት በእውነቱ። እና አሁን አሁን ሰው ሲዳር ማተብ ፈቶ የሚዳር ሰው እያየን ነው። ይሄ ቤሎ ነው ምናምን የሚሉት እሱን ይለብሱና ያልተባለ መልክ የሚያወጣ እንትን ይቀቡና ከዚያ በኋላ ያንን እየጎተቱ እንደ ጅል ከተማ ለከተማ እንደ ጽዳተኛ ያልጠረገውን እንትን ሲጠርጉ ይውላሉ። የሚከፍላቸው የለ፣ የቀጠራቸው የለ። በእውነቱ ወይ እኮ የሚከፈሉ ቢሆን ጥሩ ነበር፣ ያንን በቤሎ በጠረጉበት። ያንን ሲጠርጉ ግን ምን ረሱ? ከአንገታቸው ያለውን ማተብ። ምን ጥሎ ምን የሚባል ነገር አለ አይደል? ምን ጥሎ ምናምን የሚባል ነገር አለ። እና እንደዚያ ሆነባቸው። ትልቁን ማተቡን መስቀሉን ረስተው እዚህ ላይ መሬት ሲጠርጉ ይውላሉ ማለት ጅሎች ናቸው እነዚያ። እንደነዚያ እንዳትሆኑ በእውነት እነዚያ ጅሎች ናቸው አይደሉም? ናቸው በእውነቱ። ከነዚህ በላይ ምን ጅል አለ? መስቀል አውልቀው ማተባቸውን ፈተው እንዲያው ሊዳሩ፣ አይ ሞኝነት፣ አይሆንም እንደዚያ። ስለዚህ መስቀል ባለው ሰው አሁን መኪና ልትይዙ መኪናው ገና ነው እና መኪናው ገና ስለሆነ ቁርስ መብላት ወይም ምሳ መብላት ፈልጋችኋል እና ወንበሩ ደግሞ የፊት ወንበር እንዳይያዝባችሁ ፈልጋችኋል። ምንድን ነው የምታደርጉ? አንዲት ቦርሳ ነገር ወስዳችሁ እዚያች ወንበር ላይ ወይ ወንድ ከሆነ ጃኬቱን አውልቆ ወንበሯ ላይ አይደል የሚያስቀምጣት። ከዚያ በኋላ ሰው ሲመጣ ይሄ ወንበር ሰው አለው ይላል። እንዲያው ለመጠየቅ ነው እንጂ አውቀዋል እሱ። አዎ አለው ይባላል። ከዚያ በኋላ ሌላ ወንበር ፍለጋ ነው የሚሄድ። ምን ስላለ? ከወንበሩ ላይ የተቀመጠ የሰው ምልክት ስላለ ማለት ነው። ስለዚህ ሰይጣን ይመጣና ይሄ ሰውዬ መንፈስ ቅዱስ አድሮበታል አላደረበትም ብሎ ይጠይቃል። አይ ኋላ ያያል። ሲያይ ከአንገቱ ላይ ማተብ ካለ አለው ማለት ነው ብሎ ጥሎ ይሄዳል። ያለዚያ ማተብ መስቀል ከሌለማ ሰው የለውም ማለት ነው። መንፈስ ቅዱስ የለውም ማለት ነው ያ ሰው። ስለዚህ ማን ይቀመጥበታል? ሰይጣን ይቀመጥበታል ማለት ነው። እና የመንፈስ ቅዱስ ቤት መሆናችን ምልክት ነው እዚህ ያለው ማተብ ማለት ነው። መንፈስ ቅዱስ አለበት ይሄ ሰው መስቀል አለው ብሎ ሰይጣን የሚሸሸው ከአንገታችን ባለው መስቀል ነው ማለት ነው። ስለዚህ መስቀል ማተብ እንዳንፈታ ከአህያይቱም እንዳንብስ እግዚአብሔር ይጠብቀን። በእውነቱ ነገሩ እንደ አህያይቱ እንኳን አንሆንም እንዴ! በምን ድፍረት አሁን እዚህ መካከል አሁን እንደው በእውነቱ አንድ ሰው ተነስቶ አንተ አህያ ቢልህ ኧረ ቆመጥ ነው የምታነሳ። ግን ምን ማለት አለብህ መሰለህ? እግዚአብሔር ይስጥልኝ፣ ኧረ እንዲሁ ይሄን እንኳን የት አግኝቼው በል። አባ ጵላን የሚባል ሰውዬ አንዱ እንደ ዝም ብሎ የሀገር ቀበጤ ሊቀ ሀገር ወይም ባላባት የሚባለው መጣና ከገዳሙ ገብቶ በዚህ ሀገር ደግ ሰው አለ ብሎ ጠየቀ። እንዴ እዚህ ገዳም እንዲያው አባቶች አልቀው፣ እንዲያው አባቶች አልቀው፣ መቼም ሰው እንደዚያ ነው የሚል፣ ሰው አልቆ ሰው የሌለ ሆኖ ይላል። ሰው አልቆ ሰው የሌለ ሆኖ እሱ ሰው እኮ ነበረ ቢያውቅበትማ። ያ ሰው የለም የሚለው እኮ ራሱ ሰው ነው ነው አይደለም? አንዳንድ ሞኝ አለች፣ ሄደን እንግድነት እዚህ ቤት ማደሪያ ፈልገን ስንል ሰው የለም ትላለች። እሷ ምንድን ናት? ውሻ ናት መሰል። እንግዲህ ሰው የለም ካለች እሷ አይደለችም ማለት ነው። እና አንዳንዱ ሰው እንዲሁ በሀገር ሲመጣ እንዲሁ ሰው ጠፍቶ በሀገር እንዲሁ ሰው አጥቶ ይባላል። ሰው ጠፋ ማለት አንተም ጠፍተሃል ማለት እኮ ነው። አንተ እንደዚያ የምትለውም ሰው ጠፍተሃል ማለት ነው። የለም። እና እንደዚህ አይነት አባዜ ያለበት አንድ ባላባት በገዳሙ አካባቢ የሚኖር ከገዳሙ አስቄጥስ የሚባለው ገዳም ሄደና እንዲያው ሰዎቹ ሁሉ አልቀው አባቶች ሁሉ አልቀው ዛሬማ ምን ደህና መነኩሴ ያለ እንዲያው እስኪ እያለ በበቅሎ ሄደ። አባ ጵላን ወጥቶ ተቀበለው። በጣም ምስኪን ነው፣ አጠር ያለ ነው፣ ምስኪን ወጥቶ ተቀበለው። አየውና አንተ የኔን በቅሎ የምትነካት አንተ፣ ኧረ ምን ነው አንተ ውሻ አለው። ኧረ ይቅርታ ያድርጉልኝ አባቴ፣ ውሻማ ብሆን የጌታውን ቤት የሚጠብቅ ጌታውን የሚያውቅ እንደ ጌታውን በሽታ እንኳን በመዓዛው የሚያውቅ እንደሱማ ያለው ብሆን ከዚያ በላይ ምን እፈልግ ነበር አለ። ከዚያ መለሰና አንተ አህያ አለው። ኧረ እንዲያው እባክዎት አባቴ እባክዎት ይሄን ሁሉ ማዕረግ አይስጡኝ አለ። አህያይቱማ እኮ በሆሳዕና ጌታዋን ተሸክማ ሄደች። እኔማ የጌታዬ ዙፋን ከሆንኩ ከዚያ በላይ ምን እፈልግ ነበረ? እሷንማ ባገኝ አለ። ኧረ ደንጋይ አለው። አይ አባቴ እንዲያው እንዴት እንዲያው ያለ ጸጋ ያበዙት እኮ ይሄን ጸጋ አለ። ያቺ የቢታንያን ድንጋይ አላዩአትም? እየተነሳች ሆሳዕና በአርያም እያለች ስታመሰግን እሷንማ ሁኜ ተነስቼ ከእንቅልፌ ነቅቼ ከድካሜ በርትቼማ ካመሰገንኩት እንደ ደንጋይቱ እንደ ቢታንያ ደንጋይ እዚህ በላይ ምን እፈልጋለሁ አለ። ምን ይበለው? አንዳንድ ጊዜ እኮ ሰውን የሚለው የሚያሳጣ ሰው አለ እኮ። ሲሰድቡት የራሱን የማያስመስል ዝም ብሎ ዝም፣ ቢሰድቡት ዝም፣ ምን ቢሉት ዝም፣ ከዚያ ሰዳቢው ራሱ የሚደክመው ማለት ነው። አባ ጵላን ያደረገ እንደዚያ ነው። አህያይቱን ሲለው እንደ አህያማ ከሆንኩ፣ ውሻ ሲለው እንደ ውሻማ ከሆንኩ፣ ደንጋይ ሲለው እንደ ደንጋይማ ከሆንኩ። ከዚያ በኋላ ከበቅሎ ወረደና እውነትም ሰው አለ ብሎ ከጫማው ሊሰግድ አረ ይቅርታ ያድርጉልኝ እያለ መነኩሴ ሲሮጥ፣ ያኛው ሰውዬ ደግሞ ማረኝ ጌታ እባክህ እባክህ ማረኝ አንተ ቅዱስ ነህ እያለ ሲከተል፣ በእውነቱ ሰውየውም ብልህ ነው፣ መልሶ ተረድቷል። እና በምድር እኮ ስድብ የለም ታውቃላችሁ። ይሄን አሁን አንድ ሰው አሁን አንቺ ትንኝ ቢልሽ አሁን እንዴ ፈርዖንን እኮ ጌታ ድል ያደረገው በትንኝ ነው። ያን ትልቁን ኃይለኛውን ፈርዖንን በትንኝ ድል ያደረገ የጌታ አርበኛ ሁኜ ወታደር ሁኜ ብለሽ ብትመልሽለት ምን ይልሻል? ምን ይላል? ምንም እኮ እኛ እኮ ነን ስድቡን ስድብ የምናደርገው እንጂ ወደ ቁም ነገር ስንቀይረው በቃ ሁሉም ነገር ክብር ነው ማለት ነው። እና አህያ የሚባል ስድብ የለም። ይገርማችኋል። አህያ የሚባል ምርቃት እንጂ እና በእውነቱ እንደ አህያ አድርጋችሁ እንደ ማን አህያ ጌታ እንደጋለባት እንዲያው ዝም ብሎ በሜዳው እንደሚሄደው አህያ እንዳይመስላችሁ መስቀል ያላት ጌታ ለጭነት ወይም ጌታ ዙፋን ሊያደርጋት የመረጣት አህያ እሷን ያርገን በእውነቱ። እሷ እኮ በነፍሷ ላጸድቅበት እኮ ነው። እኛ እኮ ደግሞ በነፍሳችን ልንጸድቅ እኮ ነው። አያችሁ፣ ግን ከእሷ በላይ እግዚአብሔር ጸጋውን ሰጥቶናል። በእሷ በጀርባዋ ላይ ነው የሆነ፣ እኛን ግን በሆዳችን ውስጥ እንበለዋለን። አያችሁ፣ ካወቅንበት ከወዳ ይኖራልና የእኛን ስጋ ስጋ አድርጎ ዛሬ በተለይ በዚህ ቀን ሕፃናቱም ሁሉም ፍጥረት የሆነ ሁሉ እያመሰገነው ክብሩን የገለጠ መድኃኔ ዓለም እኛንም አመስጋኝ አድርጎ ክብሩን እንዲገልጥብን ፈቃዱ ይሁንልን። እንግዲህ ፈታችሁ አምጡ። ይህ አህያ ታስሮ ነበር። አያችሁ፣ ተሰርቆ ያው ተሰርቆ ታስሮ ካለበት ጌታ ሐዋርያቱን ሰዶ ሂዶ አስፈትቶ አመጣው። ይህ አህያ ማለት ክርስቲያን ማለት ነው። ቀድሞ አዳም የክርስቶስ ገንዘብ ነው አይደል? አዳምን ዲያብሎስ ሰረቀና ወስዶ በሲኦል አሰረው። ከዚያ በኋላ ራሱ ጌታችን ሄደና ከታሰረበት ፈቶ አመጣው። ስለዚህ ሰው ሁሉ ከታሰረበት የሚፈታበት ጊዜ ደርሷል ሲል የታሰረውን አህያ ሜዳ ላይ አህያ አጥቶ ነው አይደለም። የታሰረውን አህያ ያስፈታው ከዚህ በኋላ ሰው ከስራቱ ይፈታል ሲለን ነው። እና አሁን ሰው ከስራቱ ተፈቷል። ይገርማችኋል። እኛው ራሳችን ሂደን ካልገባን ዛሬ የታሰረ ሰው የለም። ፍዳ መርገም ተወግዷል።
ኃጢአት ጨለማ ተገፏል። ዲያብሎስ ድል ተነስቷል። አሁን እኛ ድል የምንነሳው በድል በተነሳ ወታደር ነው እና ድል በተነሳ ወታደር ድል መነሳት ደግሞ በጣም ውርደት ነው። እግዚአብሔር ኃይሉን ይስጠን በእውነቱ። ይህ አህያ የተፈታው በሐዋርያት ነው። ጌታችንም እሱ ተሰቅሎ ሞቶ ተነስቶ ካረገ በኋላ በኃጢአት ወደ ታሰረው ዓለም የላከ ማን ነው? ሐዋርያትን፣ የሐዋርያትን ተከታዮች ይኸው እስከ ዛሬ ድረስ ያሉ በሐዋርያት የተተኩ ካህናት ናቸው። እነዚህ ናቸው ከታሰርንበት የሚፈቱን እና የታሰርን ሁላችን ወደ እነዚህ አባቶች መቅረብ አለብን። አባቶችም የታሰረውን ፍቱ ተብለናል እና ሂዳችሁ ፈታችሁ አምጡ ነው። የመጣውን ብቻ ፍቱ አይደለም። ሂዳችሁ ምንድን ነው ያላቸው? ሂዳችሁ ፈታችሁ አምጡ እና ሂደን ፈተን ልናመጣ ያስፈልጋል። ከታሰረበት በኃጢአት የታሰረ፣ በሱስ የታሰረ፣ በጭንቀት የታሰረ፣ በስንት ነገር የታሰረ አለ። እሱን ፈተን ወደ ቤቱ የክርስቶስ ማደሪያ እንዲሆን ለማምጣት እግዚአብሔር ይርዳን። በእውነት ዓለማችን በጥላቻ በዘረኝነት በስንት ነገር ታስሯል። በስንቱ ታስሮ ነው ያለ በእውነቱ እንዲያው በስንቱ እና ከዚህ ሁሉ ማሰሪያ ፈጣሪያችን ይፍታን በእውነት እሱ በቸርነቱ ሂዳችሁ ፈታችሁ አምጡልኝ ያለ ፈታችሁ አምጡልኝ። አሁን ይሄ የታሰረው በሙሉ እንዲፈታ የእግዚአብሔር ፈቃዱ ነው፣ ፈቃዱ ነው በእውነት። እና ሁላችንም ስንፈታ ከተሰረቅንበት ያውም እኮ ገንዘቡ ያልሆነ እኮ ነው ያሰረን። አሁን የሁላችን ጌታ ማን ነው? አሁን ጌታችሁ ይፈልጋል ቢባል የሁላችን ጌታ ማን ነው? ክርስቶስ እኮ ነው። አሁን በክህደት የታሰረ ሁሉ ጌታው ማን ነበር? ክርስቶስ። አሁን መናፍቅ የሆነ ሁሉ ማን ነበር ጌታው? ክርስቶስ። አሁን አሕዛብ የሆነ ሁሉ ማን ነበር ጌታው? ምንም እምነት የለም ብሎ ዝም ብሎ ፓጋን የሆነው ጌታው ማን ነበር? ክርስቶስ። እነዚያ ሁሉ ተፈተው ወደ ቤተ መቅደስ ጌታቸውን ይዘው ወደ ቤተ መቅደስ መግባት ይችላሉ፣ መግባት ይችላሉ። ያውም እየተነጠፈላቸው ያውም እየተመሰገነላቸው አንድ ኃጥእ ሲመለስ ምስጋና ይሆናልና እና እግዚአብሔር አምላካችን ከታሰርንበት ተፈተን ወደ ቤቱ መተን እንዲያው በሰማይም በምድርም በእኛ ምክንያት ደስታ እንዲሆን ፈቃዱ ይሁንልን። የታሰረውን ፈታችሁ አምጡ። ወስብሐት ለእግዚአብሔር አሜን።